ሰላም everyone፣ እንዴት ናችሁ? ዛሬ ቪዲዮ ደግሞ ስለ ምግብ ነው። ቀለል ያለ የእንጀራ wrap ነው የምንሰራው። ለዚህ ስራ የሚያስፈልገን የታጠበ ሰላጣ እዚህ ጋር አለኝ፣ ቲማቲም፣ ቃሪያና ሎሚ እንዲሁም ሽንኩርት አለኝ። አሁን ወደ ስራ ይገባለሁ። በመጀመሪያ ሰላጣዎቹን በእንደዚህ መልክ ነው የምናዘጋጃቸው። እንደዚህ አሁን እራት ላይ ወጥ ምናምን መመገብ ካልፈለግን ቀለል ባለ ሁኔታ እንደዚህ ማዘጋጀት ይቻላል። ለዚህ ስራ የሚያስፈልገኝ ትኩስ እንጀራ ነው። ትኩስ ስላችሁ ዛሬ የተጋገረ እንጀራ፣ ያደረ እንጀራ እንደዚህ ለመጠቅለሉ አቅም ስለማይኖረው ትኩስ ዛሬ የተጋገረ እንጀራ ነው መሆን ያለበት። በደንብ እንዲጠቀለልላችሁ ማለት ነው። ሰላጣዬን አሁን በእንደዚህ መልኩ ቆራርጠዋለሁ። አንዳንዶቹ ዝም ብሎ ሳይከተፉም ቢገቡ ችግር የለውም። ጫፋቸውን ብቻ ቆረጥ ቆረጥ አድርገን ማለት ነው። አሁን ሰላጣዬን በእንደዚህ መልክ ከትፌዋለሁ። በሁለተኛ ደረጃ የምከትፈው ደግሞ ቲማቲም ነው። ቲማቲሜን ደግሞ በእንደዚህ መልክ ነው ቲማቲሙን ከትፈው። I think አንድ ቲማቲም ይበቃኛል። ከዛ ደግሞ ቃሪያውን ነው የምንከትፈው። So ሁለቱም ቲማቲም ባረገው ችግር የለውም። ቲማቲሙ ትልልቅ ስለሆነ እንዲህ አድርገን እንከትፈዋለን። ከዛ ደግሞ ቃሪያውን እንከትፋለን። በጣም easy ናት። Maybe በ10 ደቂቃ ውስጥ ምናምን ሰርተን መጨረስ እንችላለን። ከዛ ቃሪያውን እንደዚህ ሰንጠቅ ሰንጠቅ እናደርገዋለን። ከዛ ደግሞ እዚህ ጋር የተቆረጠ ሽንኩርት አለኝ። ሽንኩርቱን ከትፋለሁ። Okay፣ ይሄ በቃኛል ሽንኩርት።
ነገር by the way ለሽንኩርት ማስቀመጫ በጣም በጣም አሪፍ ነገር ናት። Actually ይሄ አሁን የአቮካዶ ማስቀመጫ ተብሎ የተሰራው ግን ፍሪጅ ውስጥ ሽንኩርት ለረጅም ጊዜ ሳይበላሽ ያስቀምጥላችኋል። So በጣም አሪፍ ነገር ናት እቺ። ካገኛችኋት ብትገዟት ይመረጣል። Okay, now እንደዚህ ካረኩ በኋላ ቆይ አያስፈልገኝም ካሁን በኋላ የሚከተፈውን በሙሉ ስለከተፍኩኝ ማለት ነው አነሳዋለሁ። አሁን በእንደዚህ መልክ ሰርቻለሁ። እንትኑን ሎሚውን ቆርጬ እጨምቀዋለሁ። ሁለት የተቆረጠ ሎሚ፣ አንድ የተቆረጠ ሎሚ፣ ሁለት አይደለም ለነገሩ። ደንብ አድርገን እንጨምቀዋለን። ይሄኛውንም ከዛ ምን ያስፈልገኛል? ጨው ያስፈልገኛል። እንዳይበዛ ትንሽ እጄ ላይ አድርጌ ነው የምጨምረው። ጨው እንዳይበዛ ማለት ነው። ሌላው የሚያስፈልገን ደግሞ olive oil ነው። Olive oil እዚህ ጋር ናት ያለችው። በትንሹ olive oil እንጨምራለን። ዘይት እንዳታበዙ። ከዛ አሁን እናደባልቀዋለን። ማደባለቂያ የት አለ? በዚህ በደንብ አድርጋችሁ ታደባለቃልቁታላችሁ። አሁን እንደምታዩት ቆንጆ እንደዚህ ሰላጣ ሰርተናል። ጨው፣ ዘይቱ፣ ሎሚ በደንብ መዋሃድ አለበት። አሁን እንጀራችሁን ታመጣላችሁ። የኔ እንጀራ ጠዋት የተጋገረ እንጀራ ነው እና ይሄ አሁን የከተፍኩት ሰላጣ ብዙ ሊሰራልኝ ይችላል። እኔ ግን ያ አንዱን ብቻ ሰርቼ ነው ማሳያችሁ። የምታዩት እዚህ ጋር እንጀራ አለኝ። ቆንጆ ትኩስ እንጀራ ነው። አሁን እንደዚህ እናደርግና እንደረድራለን ማለት ነው። ይሄ ሰላጣው ማለት ነው። ከሁሉም አይነት እየመረጣችሁ፣ ከቃሪያውም ከቲማቲሙ ከሁሉም አይነት እየመረጣችሁ እዚህ ውስጥ ታደርጉበታላችሁ። የሚያክል ይበቃኛል። በደንብ እንዲጠቀለልልኝ። ከዛ በኋላ ይታያል። Okay፣ ከዛ በኋላ ስንጠቀልለው መጀመሪያ ይሄኛውን እንደዚህ ለሁለት እጥፍ እናደርጋለን። ከዛ ደግሞ ይሄኛውን እንዲህ አጠፍ እናደርገውና እንዲህ እንጠቀልለዋለን ማለት ነው። ከተቆራረሰባችሁ እንጀራውን መደረብ ይቻላል። So ከዛ እንዲህ አድርጋችሁ ትቆርሱታላችሁ ማለት ነው። ሲቆረስ አሁን እዚህ ጋር ትንሽ ውሃው የሎሚ ውሃው ስለገባበት እንጀራውን ትንሽ እንትን አድርጎብኛል፣ ግን ይሄን ነው የሚመስለው። ከዛ ብድግ አድርጋችሁ ነው ትንሽ ያስቸግራል፣ ግን እንዲያርጋችሁ በጣም ነው የሚጥመው። እንደዚህ አድርጋችሁ መስራት ትችላላችሁ። ደግሞ ቆይ አንዴ ጎርስ። ደግሞ ያው ስላላሰብኩበት ነው እንጂ ለዚህ ስራ ከፈለጋችሁት ስትጋግሩት እንጀራውን ትንሽ ወፈር አድርጉት። በደንብ አቅም ሲጠቀለል አቅም እንዲኖረው ማለት ነው። ይሄ በጣም ነው የሚጣፍጠው። እና guys እንደዚህ አድርጋችሁ የእንጀራ ጥቅል ሰርታችሁ መብላት ትችላላችሁ። ወጥ ምናምን አያችሁት? ወጥ ምናምን መብላት ከሰለቻችሁ ማለት ነው። በእንትን ብቻ፣ በሰላጣ ብቻ ማለት ነው። እኔ ማቆም አልቻልኩም፣ ራሱ በጣም ስለሚጣፍጥ ቶሎ ቶሎ ነው የምበላው። So guys፣ እንግዲህ የዛሬ ቪዲዮ ይሄን ይመስላል። የእንጀራ ጥቅልል ከሁሉም ነገር መብላት ትችላላችሁ። ያው መጨረሻ ላይ በአንድ እጅ እንኳን አይመችም፣ ስልኬን በአንድ እጄ ስለያዝኩት ነው። መጨረሻ ላይ እንደዚህ ፍስስስስም ካለባችሁ ልክ እንደ እንጀራ መብላት ትችላላችሁ ማለት ነው። እንዴት እንደሚጣፍጥ አትጠይቁኝ። ከዛ በቃ እንደዚህ ደግሞ ከወጣባችሁ ዝም ብላችሁ እንዲያርጋችሁ መብላት ነው። ምን ችግር አለው? እንዲያርጋችሁ ማለት ነው። ውህ ቃሪያ እንዴት ያቃጥላል! እሷ ቲማቲም ቁርጥ ማለት ነው ይሄ ራሱ። እና guys እንግዲህ የእንጀራ ቁርጥ አሰራሬ፣ የእንጀራ ጥቅልል ማለት ነው አሰራሬ የኔ ይሄን ይመስላል። ከፈለጋችሁ ደግሞ በእንትን ከሆነም አሪፍ ነው። በዳቦ ዱቄት ልክ እንደ እንጀራ አድርጋችሁት ትጋግሩትና ሌላ ጊዜ እሰራላችኋለሁ እንደሱ ትጋግሩትና እንትን ታደርጉታላችሁ። ልክ እንደዚህ ትጠቀልሉታላችሁ። በእንደሱ ከሆነ እንትን ነው፣ እንጀራው እንደዚህ ስብርብር አይልም። የዳቦ ዱቄት ከሆነ ማለት ነው። ሰው በዚህ መልኩ መስራት ይቻላል። እንግዲህ ስላያችሁኝ አመሰግናለሁ። ያው የኔ የ YouTube channel አንድ ነገር ላይ ብቻ ያተኮረ አይደለም። ብዙ ነገር ላይም ከምግብም ከቅባቱም ከምንም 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 ስነው እንትን የተደባለቀ ቻናል ነው። Anyway ስላያችሁኝ አመሰግናለሁ። I'll see you next video. Bye bye.